ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ነው የተወደዳችሁ አድማጮቻችን። ዕለተ ረቡዕ ሐምሌ 20 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብፅን በተለይ ትኩረት አድርጎ ከእነሱ ሀገራት የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ011554 33 16 እና 011554 33 19 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። እንዲሁም ደግሞ 6804ን ለአጭር የጽሁፍና የድምጽ መልእክቶች ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ ልታደምጡንና ልትከታተሉን ትችላላችሁ። በዩቲዩብ፣ በፌስቡክና በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን የሚዲያ ዳሰሳ ፕሮግራማችንን እንዲሁም ሌሎች የአዋሽ 90.7 ኤፍኤም ፕሮግራሞችንም ማግኘት ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር እንዲሁም ደግሞ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
አለሁ፣ ሁሉ ሰላም።
አለን።
እሺ፣ እስቲ የዛሬ መወያያ ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። መረጃዎች እንግዲህ በዚህ ሳምንት አብዛኛዎቹ ትንሽ ለየት ያሉና ጋል ጋል ያሉ መረጃዎች አሉ። በተለይ ደግሞ የሶማሊያው ፕሬዚደንት ሐሰን ሼክ ማህሙድ ግብፅን ጎብኝተዋል ሰሞኑን። ከዛ ጋር ተያይዞ ብዙ የሚናፈሱና የሚነገሩ ነገሮች አሉ። ያው እንደምታውቂው የአፍሪካ ቀንድ ጉዳይ ትንሽ ስስ ነው። Strategic የሆነ አካባቢ ከመሆኑም አንጻርና በተለይ ደግሞ ሀያላን ሀገራት ፉክክር የሚያደርጉበት አካባቢ ከመሆኑ ጋር ተያይዞ የምስራቅ አፍሪካ አካባቢ ያሉ ፖለቲካዎች ትንሽ ጋል ያሉ ነው የሚመስለው። ይሄ የማሳየው የሩሲያው የውጭ ጉዳይ ሚኒስትርም ኢትዮጵያ ገብተዋል። ስለዚህ እዚህ አካባቢ ያሉት ፉክክሮች እንግዲህ ትንሽ ጋል ያሉ፣ ሞቅ ሞቅ እያሉ ነው የሚመስለው። በተለይ ከዚህ ከማይክ ሀመር ጉብኝት ጋር ተያይዞ ኤሚሬትስ ሄደዋል። ከኤሚሬትስ ደግሞ እንደዚሁ ከግብጽ ጋርና ከሱዳን ከኢትዮጵያ ጋር ውይይት ያደርጋሉ ተብሎ ነው የሚጠበቀው። በኢትዮጵያ ህዳሴ ግድብ ዙሪያ ነው ንግግር የሚያደርጉት ነው የተባለው። Of course ኢትዮጵያ ሲመጡ ከኢትዮጵያ ከትግራይ ጋር የምታደርገውን ድርድር በተመለከተ ድርድሩ የት በየት ሁኔታ መሄድ እንዳለበት ምናምን እሱን ይነጋገራሉ ተብሎ ይጠበቃል። ስለዚህ ወደ ኢትዮጵያ ሲመጡ ያው በብዙ ጉዳዮች ላይ ይነጋገራሉ ተብሎ ነው የሚጠበቀው። በተለይ የሶማሊያው ፕሬዚደንት ሐሰን ሼክ ማህሙድ ካይሮ ከደረሱ በኋላ እዛ የምናያቸው ነገሮችና እየተጻፉ ያሉ ነገሮች ትንሽ ጥንቃቄ የሚጠይቁ ነገሮች ይመስላሉ። እንደምናውቀው ግብጽ ከዚህ በፊት በግልጽ ቋንቋ ኢትዮጵያ ከህዳሴ ግድቧ ጋር ተያይዞ የግብጽንና የሱዳንን ሀሳብ የማታንጸባርቅ ወይ ደግሞ ጥያቄያችን የማይመለስልን ከሆነ ብዙ ካርዶች አሉ የምንመዛቸው ብለዋል። ከዚህ በፊት ምናልባት የምታስታውሽ ከሆነ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ በደቡብ ክልል አካባቢ የእርሻ ፕሮጀክት እየጎበኙ በነበረበት ጊዜ ኢትዮጵያ የኢትዮጵያ ህዳሴ ግድብም አይደለም ሌሎች 100 ግድቦችን እንሰራለን ብለው ባሉ ጊዜ ኢትዮጵያ ትስራ የፈለገችውን ታርግ፣ ነገር ግን እኛ ደግሞ ብዙ ካርዶች አሉ የምንመዛቸው፣ የኡጋዴንን ነጻ አውጪ ግንባር እናበረታታለን፣ እንደግፋለን፣ ኦነግ ሸኔን እናበረታታለን፣ ትግራይን እንደዚሁ በመሳሪያም በሎጂስቲክም በሚዲያም እንደግፋለን እና ቤኒሻንጉል አካባቢ ያሉ ነገሮችንም እንደዚሁ እናንቀሳቅሳቸዋለን የሚል መግለጫ ሰጥተዋል። በተለይ ከቤኒሻ ማን ነው ከኦጋዴን ጋር በተያያዘ የተኛውን ብለው ነው መግለጫ የሰጡትን ያስታውሳለሁ። የዛሬ ዓመት አካባቢ ምንድን ነው ያሉት? የተኛውንና የተዳፈነውን የኡጋዴንን ጉዳይ ዳግም እንዲቀሰቀስና ዳግም እንትን ነፍስ እንዲዘራበት እናደርገዋለን፣ ከዚህ እንቅስቃሴ ጋር ጎን እንቆማለን ብለው ግብጾች በግልጽ የተናገሩት ነገር ነበርና በተለይ ደግሞ አሁን በምስራቁ የሀገራችን ክፍል እንግዲህ እየተደረገ ያለ ጦርነትም አለ። አልሸባብ ኢትዮጵያን ጥሶ ገብቶ የተወሰኑ ቦታዎችን ይዞ ነበረ። ነገር ግን የሶማሊያ ልዩ ኃይል ከመከላከያ ጋር ሆኖ ይሄ አልሸባብ የተቆጣጠራቸውን ቦታዎች አስመልሰዋል። ቡድኑንም ደምስሰናል ነው እየተባለ ያለው። ነገር ግን እንዲህ አይነት ሁኔታዎች እስከ መቼ ድረስ ነው የሚቀጥሉት የሚለው ነገር በጣም አሳሳቢ እየሆነ ነው። ምክንያቱም ምናልባት ኢትዮጵያን በሰሜንም በምስራቅም በምዕራብም ከፋፍሎ የኢትዮጵያን መከላከያ ሰራዊት ኃይሉን ከበታተኑ በኋላ ኢትዮጵያን በፈለጉት አይነት መንገድ ይሄ በተለይ የህወሓት ቡድን ዳግም ጥቃት ለመፈጸም እየተንቀሳቀሰ ነው የሚባለም ነገር ስላለ እዛ ላይ ጥንቃቄ መደረግ አለበት ለማለት ነው። ዞሮ ዞሮ ግን በህዳሴው ግድብ ዙሪያ ለመምከር ማይክ ሀመር እንግዲህ ሱዳንን አልጎበኙም። እንደምታውቂው ባለፈው ጥያቄ አንስተን ነበር እኛም ማይክ ሀመር ወደ አፍሪካ ቀንድ የሚመጡት እና ደግሞ ግብፅን የሚጎበኙት፣ ኤሜሬትስን የሚጎበኙት ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ከሆነ፣ በዚህ ጉዳይ ለመነጋገር ከሆነ ሱዳንም የዚህ አንዱ አካል ነው። ለምንድን ነው ሱዳን የማይጎበኙ የሚል ጥያቄ እንዲያው ዝም ብለን አንስተን ነበርና ተነጋግረንበት ነበር። ይሄን ጉዳይ እነሱም አንስተው ተነጋግረውበታልና አንዳንድ የተነሱ ነገሮች አሉ። እነሱንም መረጃዎችን ይዤ መጥቻለሁ ማለት ነው። ሌላው እንግዲህ ሱዳን አካባቢ የሚታዩ ወጣ ገባ አይነት ነገሮች አሉ። ሱዳን እንግዲህ አንዳንድ አድማጮቻችን እንደሚሉት፣ እኛም በተደጋጋሚ እንደምንለው የሱዳን ነገር የተልባ ስፍር እየሆነብን አስቸግሮናል። ሱዳን ዛሬ ወደ ኢትዮጵያ መጣ ስንል ነገ ደግሞ አፈንግጦ የመሄድና አቋሙን የመለዋወጥ ነገር አለ። መሪየም ሳዲቅ ሰሞኑን ስትናገረው የነበረው ነገር አለ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ። ኢትዮጵያ ህዳሴ ግድብ ለሱዳን ከፍተኛ ጠቀሜታ አለው ብለው ነበረ። ስትራቴጂካዊ ጠቀሜታም አለው ብለዋል። አሁን ባለፈው እምነት እንደገና ደግሞ አሁን የተናገሩት ደግሞ ሌላ ነገር አለ። Of course ከዛኛው ብዙ የሚወጣ ነገር አይደለም፣ ግን እንዲያው ወጣ ገባ ነገር አለ። ሌላው ከዚህ ከኢትዮ ሱዳን የድንበር ግንኙነት ጋር በተያያዘም ኢትዮጵያና ሱዳን ጥሩ መቀራረብ አሳይተዋል የሚል ነገር ባለፈው መረጃዎችን ወደ አድማጮች አድርሰን ነበር። ግን ከዚህ ጋር የሚጣረሱ፣ of course በግልጽ የሆኑ መጣረሶች አይደሉም፣ ግን ጸብ አጫሪ የሚመስሉ ነገሮች እየተስተዋለ ነውና እነሱንም መረጃዎችን ይዤ መጥቻለሁ። ምናልባት እንግዲህ የሱዳን አቋሙን የመለዋወጥ ነገር ብዙ ትርጉም ሊሰጠው ይችላል። በተለይ አሁን ኢትዮጵያ በምስራቁ የሀገራችን ክፍል ደግሞ ከአልሸባብ ጋር ግጭት መፍጠሯን ተከትሎ ምናልባት እንግዲህ አሜሪካም ደግሞ በኢትዮጵያ ላይ ጫና ለማድረግ የምታደርገው ነገርም አለ። ስለዚህ እነዚህ ነገሮች በአንድ ላይ ተደማምረው ለሱዳን አቋም መወላወል አንድ ምክንያት ሊሆን ይችላል ተብሎ ነው የሚጠበቀው። ምክንያቱም ሱዳን ብዙ ጊዜ የራሱ የሆነ አቋም የለውም። ነገሮችን አይቶ አሁን ያለንበት ተጨባጭ ሁኔታ ያለበት ሁኔታ አይተው ነው ብዙ ጊዜ አቋማቸውን የሚወስዱትና ምናልባት ከዛ ጋር ተያይዞም ሊሆን ይችላል። ዞሮ ዞሮ ዛሬ ወደ ስድስት የሚሆኑ ርዕሰ ጉዳዮችን እንመለከታለን ሀያት። አንደኛው የሶማሊያው ፕሬዚደንት ወደ ግብጽ ያደረጉት ጉብኝት በርካታ መልእክቶችን የሚያስተላልፍ ስትራቴጂካዊ ነው ሲሉ ግብጾች የተናገሩት ነገር አለ። እሱን እናቀርባለን። እንዲሁም ከሶማሊያ ምንጮችም የተገኙ አሉ። እነሱን እንናገራለን። ስለዚህ ሁለተኛው ደግሞ የሶማሊያው ፕሬዚደንት ሀሰን ሼክ ማህሙድ ግብፅን መጎብኘታቸውንና የሁለቱ ሀገሮች ግንኙነት ታሪካዊ ዳራ ያለው ነው ሲሉ ከወደ ግብፅም የተሰማና የግብፅ የፖለቲካ ተንታኞች የሰጡትንም ቃለ ምልልስ አይቻለሁ። እንዲሁም ከአልጀዚራ ሚስር የተገኙ መረጃዎችም ከዚህ ጋር የተያያዙ አሉ። እነሱንም ወደ አድማጮቻችን የምናቀርብ ነው የሚሆነው። በአብዛኛው ትኩረታችን ዛሬ ከዚህ ከኢትዮጵያና ከሶማሊያ ግንኙነት አንጻር የግብፅ ጣልቃ ገብነት ምን ይመስላል የሚለውንና ግብጾች ምን አይነት ስራ ነው እየሰሩ ያሉት የሚለውን በደንብ አድርገን እንመለከተዋለን። ምክንያቱም sensitive ነው እዚህ የምስራቁ ጉዳይ አካባቢ። ምክንያቱም አሁን በተጨባጭ የተጀመረ ጦርነትም ስላለ ያንን ጦርነት ወደ ምን ሊቀይሩት ይችላሉ የሚለው በጣም አስፈሪ ነው። አሁን እንደምንለው በቀላሉ ደምስሰነዋል፣ አፈር ድባቅ መተናቸዋል ምናምን ተብሎ መግለጫ ተሰጥቶበት ብቻ የሚታለፍ ላይሆን ይችላል። ምክንያቱም አልሸባብ በታሪኩ ለመጀመሪያ ጊዜ ነው በነገራችን ላይ ኢትዮጵያን ለማጥቃት ሞክሮ አያውቅም ነበረ፣ አስቦም አያውቅም ነበር። ግን ለመጀመሪያ ጊዜ በታሪክ የኢትዮጵያን ድንበር ጥሶ ገብቶ ወደ የተወሰኑ ቦታዎችን መቆጣጠሩን መንግስትም ያመነበት ሁኔታ ነው ያለው። የሶማሊያ ልዩ ኃይልም እየተዋጋ ያለበት ሁኔታ ነው ያለው። ስለዚህ ከነዚህ ተዋጊዎች ጀርባ ማን አለ የሚለው ነገር በደንብ በደንብ መታየት ያለበት ነገር ነውና በጣም ይሄ የምስራቁ ጉዳይ ደግሞ sensitive ጉዳይ ስለሆነ ለማለት ነው። እንግዲህ ሌላው ሶስተኛው የምናየው ሶስተኛው ዙር ሙሌት እየተከናወነ ያለው ከስምምነት ውጭ ነው ስትል ደግሞ ቅድም እንዳልኩሽ መሪየም መስታወዲቅ የተናገረችው ነገር አለ። Of course ርዕሱ ትንሽ አስፈሪ ይመስላል። ውስጥ ስንገባ ደግሞ ሌላ ጥሩ ነገር እናገኛለን። እንግዲህ ዛሬ ወደ ስድስት ናቸው የምናነሳቸው ጉዳዮች፣ በሰዓታችንን ጠብቀን ለአድማጮቻችን እናደርሳለን ማለት ነው።
ወደ መጀመሪያው ርዕሰ ጉዳይ እናልፋለን። የሶማሊያው ፕሬዝዳንት ወደ ግብጽ ያደረጉት ጉብኝት በርካታ መልእክቶችን ያስተላለፈ ስትራቴጂክ ነው የሚል መረጃ ነው።
ይሄ ነው እንግዲህ አሶማል አልየውም የተባለው የሶማሊያ ድረገጽ ነው ይህንን ያስነበበን። July 26 2022 የተሰራ ነው። ትናንትና ዜና ነው። የሶማሊያው ፕሬዚደንት ወደ ግብጽ ያደረጉት ጉብኝት በርካታ መልእክቶችን የሚያስተላልፍ ስትራቴጂካዊ ነው ሲሉ ነው የገለጹት። የሶማሊያው ፕሬዚደንት ሐሰን ሼክ ማህሙድ ወደ ግብጽ ያደረጉት ጉብኝት በርካታ መልእክቶችን የሚያስተላልፍ ስትራቴጂካዊ ነው ሲሉ የዓለም አቀፍ ጉዳዮች ምሁር የሆኑት ጣሪቅ ፈህሚ ተናገሩ ነው የሚለው። የሐሰን ሼክ ማህሙድ ወደ ግብጽ የሄዱት የግብጽ ጠቅላይ ሚኒስትር ሙስጠፋ መድቡሊ ሞቃዲሾን ከጎበኙ በኋላ መሆኑ ሶማሊያ ውስጥ አሁን እየታየ ያለውን ለውጥ ተከትሎ የመጣ መሆኑ ትልቅ መልእክት አለው ሲሉ ነው ጣሪቅ የተናገሩት። የግብጽ ዋና ዓላማ በአፍሪካ ቀንድ የነበራትን ሚናና ተሰሚነት ማስመለስ ነው ብለዋል ነው የሚለው። ግብጽ በአፍሪካ ቀንድ ያላት ተሰሚነት ጠፍቷል የሚሉ ሰዎች የተሳሳቱ መሆኑን በዚሁ በሶማሊያ ፕሬዚደንት ሐሰን ሼክ ማህሙድ ጉብኝት መሳሳቱን ይረዳሉ ነው የሚለው። የሶማሊያን ሰላምና መረጋጋት ለማምጣት ግብጽ ጠንክራ ትሰራለች። ስለሆነም ግብጽና ሶማሊያ በቀይ ባህር አካባቢ ያለውን ሰላምና ደህንነት ለማስፈን አብረውና ተናበው ተጋግዘው ለመስራት ተፈራርመዋል ነው የሚለው። እኛ ከሶማሊያ ጋር ያለንን ሁለንተናዊ ግንኙነት ለማሳደግ ከሶማሊያ ፕሬዚደንት ሐሰን ሼክ ማህሙድ ጋር ተስማምተናል ብለዋል ፋህሚ። የሶማሊያው ፕሬዚደንት ሐሰን ሼክ ማህሙድ ወደ ግብጽ ያደረጉት ጉብኝት ግብጽ በአፍሪካ ቀንድ ተጽዕኖ ፈጣሪ መሆኗንም ያሳያል ብለዋል ነው የሚለው። በመጨረሻም የሶማሊያው ፕሬዚደንት ሐሰን ሼክ ማህሙድ ወደ ግብጽ ያደረጉት ጉብኝት ቀጣናው ካለበት ችግርና አሁናዊ ውጥንቅጥ አንጻር የግብፅን ድጋፍ ለማግኘት ያግዛል ያሉት ደግሞ በካይሮ የሶማሊያ አምባሳደር ኤልያስ ሼክ ዑመር አቡበክር ናቸው ነው የሚለው። እንግዲህ መረጃው እንዳልኩሽ የሶማሊያ የዜና ወኪሎች የሰሩት ነው። ሶማሌ አልዮም የሚባል ነው። ያ ማለት ምን ማለት ነው? ሶማሊያ Today እንደማለት ነው። አረበኛ ነው ቃሉ። ስለዚህ ከነሱ የተወሰደ ነው ማለት ነው። አሁን በዚህ በአፍሪካ ቀንድ አካባቢ የምናስተውላቸው ነገሮች ቅድም እንዳልኩት መግቢያችን ላይ እንዳልነው በጣም ጥንቃቄ የሚፈልጉ ነገሮች ናቸው። በተለይ ደግሞ በኢትዮጵያና በሶማሊያ መካከል ያሉት ግንኙነቶች እዚህም ሶማሊያ ስላለ ማለት ነው፣ እኛም ላይ ሶማሌ ክልል የሚባል ስላለ፣ እዛም ደግሞ ታላቋ ሶማሊያ የምትባልም ስላለች በሁለቱ መካከል ያለው ግንኙነት በጣም sensitive ነው፣ በጣም ስስ የሆነ ነው። ብዙ ጥንቃቄዎችን የሚጠይቅ ነው። በተለይ ደግሞ ግብጾች ከዚህ በፊት እነሱም እንዳሉት እንግዲህ አንዳንድ ሰዎች የግብጽ ተሰሚነት በአፍሪካ ቀንድ እየቀነሰ መጥቷል ብለው ሲናገሩና ሲያናፍሱ ነበረ። ስለዚህ ይሄ እንትናቸው ሐሰት መሆኑን ያረጋግጣል የሚል መግለጫ ነው የሰጡት ማለት ነው ግብጾች። ስለዚህ ይህ ምን ማለት ነው? እኛ በአፍሪካ ቀንድ ተመልሰን መጥተናል እንደማለትም ጭምር ነው። ምክንያቱም ሐሰን ሼክ ማህሙድ ወደኛ መጥተዋል፣ ከኛ ጋር ደግሞ በርካታ የሆኑ ስምምነቶችን ተፈራርመዋል። እንግዲህ ያ ማለት በአፍሪካ ቀንድ ዳግም ተመልሰን እንመጣለን፣ ተጽዕኖ ፈጣሪነታችንም ተመልሶ ይመጣል የሚል ግምት ነው ያላቸው። ምናልባት እኛ ብዙ ጊዜ ስለዚህ ከአፍሪካ ቀንድ ጋር ተያይዞ የግብጽ ተሰሚነት of course ከዚህ በፊት እንደነበረው ግብጾች ሶማሌዎችን እንደፈለጉ ሲያሽከረክሩ የነበረበት ዘመን ነበረ። ኤርትራንም ሳይቀር ኤርትራ የግብጽ ወዳጅ እንደነበረች እናስታውሳለን። በተለይ በኢህአዴግ ዘመን ግብጽ የኤርትራ ወዳጅ ሆና ከኤርትራ ጋር ሆነው ኢትዮጵያን ሲያተራምሱ እንደነበረ የሚታወቅ ነገር ነው። ግን አሁን really እነሱ እንደሚሉት የግብጽ ተሰሚነት ተመልሶ ይመጣሉ የሚለውን ጥያቄ ስናነሳ ከሚዲያ ፍጆታነት የበለጠ ሌላ መልእክት የሚያስተላልፍ አይመስለኝም። ምክንያቱም በእርግጥ ያ ማለት ጥንቃቄ ያስፈልገው ማለት አይደለም። ብዙ ጥንቃቄ መደረግ ያለባቸው ነገሮች አሉ። የውስጥ አንድነታችን በተለይ ደግሞ እዛ ላይ ጠንክረን መስራት መቻል አለብን። ምክንያቱም የውስጥ አንድነታችን አሁን ባለበት ሁኔታ የሚቀጥል ከሆነ ደግሞ ሲደመር የምስራቁ ጉዳይ፣ ሲደመር በሰሜን ሀገራችን ክፍል ያለው ጉዳይ፣ ሲደመር እዚህ በአፋር በኩል ያለው፣ እንደገና በዚህ በምዕራብ ደግሞ ወለጋ በኩል ያለው፣ እነዚህ ነገሮች በአንድ ላይ ተደማምረው ኢትዮጵያን ሊያተረማምሱ ሊችሉ ስለሚችሉ እነዚህ ነገሮች በጥንቃቄ መታየት ያለባቸው ነው የሚመስለኝ። ግን የግብጽ በአፍሪካ ቀንድ ያላት ተሰሚነት ጠፍቷል የሚሉ ሰዎች ተሳሳቱ መሆኑን በዚህ በሶማሊያ ፕሬዚደንት ሀሰን ሼክ ማህሙድ ጉብኝት መሳሳቱን ያውቀዋል ነው እያሉ ያሉት። እንግዲህ እነሱ በእርግጥ በርካታ ነገሮችን ተፈራርመዋል። አሁን በሚቀጥለው ሁለተኛው ዜናችን ላይ ስንመለከት በበርካታ ጉዳዮች ላይ አብረው ለመስራት፣ በተለይ ደግሞ የቀይ ባህርን የሰላም እና ደህንነት ጉዳይ በማረጋገጡ በኩል በጋራ እንሰራለን የሚል ስምምነት ተፈራርመዋል ነው የሚለው። ከኤርትራም ጋር ተመሳሳይ ነገር ነው የተፈራረሙት። ስለዚህ አሁን ባለው ተጨባጭ ሁኔታ ኢትዮጵያና ሶማሊያን ማን ነው ኢትዮጵያና ኤርትራ ጥሩ ግንኙነት እንዳላቸው ነው የምንረዳ። ምንም እንኳን አልፎ አልፎ ከዚህ ከህወሀት ጋር በተያያዘ ኢትዮጵያ ድርድር ለማድረግ እንቅስቃሴ መጀመሯን ተከትሎ እና አቦይ ስብሀት መፈታታቸውን ተከትሎ በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ወትሮ አይደለም የሚባል ነገር ቢኖርም አሁን ባለን ሁኔታ ተስፋ አለን የሚል ነው ያለኝ። ግን በኢትዮጵያና በኤርትራ መካከል ያለው ግንኙነት ደግሞ እየሻከረ ከመጣ የሶስቱ ሀገሮች ግንባር ፈጥረው ኢትዮጵያን ሊያተራምሱ ይችላሉ የሚል ስጋት ሊኖር ይችላል። ምክንያቱም ፖለቲካ ነው። ፖለቲካ እንደምታውቂው ቋሚ ጥቅም እንጂ እንትን ቋሚ አይደለም። ስለዚህ ነገ ከነገ ወዲያ ደግሞ ምን ሊፈጠር እንደሚችል አናውቀውም። የሶማሊያው ፕሬዚደንት እዛ ሂደው የሶማሊያን ጦርም አስመርቀዋል። እንደምናስታውሰው እዛ ሲሰለጥኑ የነበሩ፣ ኤርትራ ሲሰለጥኑ የነበሩ ጦሩ ሲሰለጥን ነበረ። ስለዚህ ወደ ሀገራቸው ተመልሰው ይመጣሉ። አሁን የሚፈራው ነገር ምንድን ነው ካልሽኝ፣ በተለይ በተለይ አሁን በምስራቅ ሀገራችን ክፍል ከአልሸባብ ጋር ተያይዞ የተጀመረውን ጦርነት ተከትሎ የሶማሊያ፣ ይቺ ሶማሊያ፣ ታላቋ ሶማሊያ ማለት ነው፣ አንዳንድ መግለጫዎችን ሊያወጡ ይችላሉ ተብሎም እየተሰጋ ነው። እሱ ምንድን ነው? አሁን ኢትዮጵያ በምታደርጋቸው ጦርነቶች ላይ፣ አልሸባብን ለማጥቃት በምታደርጋቸው ውጊያዎች ላይ አልሸባብን ከእኛ ድንበር ካስወጣን በኋላ ወደ ሶማሊያ ዘልቀን መግባት የለብንም የሚል ትንታኔ እየተሰጠ ያለበት ሁኔታ ነው ያለው። ምክንያቱም የኢትዮጵያ ጦር ምናልባት እነዚህን አሸባሪ ኃይሎች እስከ እንትናቸው ድረስ ሄደን፣ እስከ ሀገራቸው ድረስ ሄደን እንወጋቸዋለን፣ እናጠፋቸዋለን የሚል እንቅስቃሴ የሚያደርግ ከሆነ ይሄንን እንደ መልካም አጋጣሚ ሊጠቀሙት ይችላሉ። ግብጽና ሶማሌ ሊጠቀሙበት ይችላሉ። ምን ሊሉ ይችላሉ? መግለጫ ሊያወጡ ይችላሉ ተብሎም እየተሰጋ ነው። ምንድነው የሶማሊያ መንግስት የሚያወጣው መግለጫ? የኢትዮጵያ መንግስት፣ የኢትዮጵያ ጦር አካባቢን ወሯል የሚል እና ከአካባቢያችን ይውጣልን የሚል መግለጫ ሊያወጡ ይችላሉ። ስለዚህ በሁለቱ ሀገሮች መካከል ደግሞ ውጊያ ሊፈጠር ይችላል። ስለዚህ ኢትዮጵያ እንግዲህ በሱዳን በኩል አሁን ሁላችን በምናውቀው ሁኔታ በከፍተኛ ፍጥጫ ላይ ያለንበት ሁኔታ ነው ያለው። ከሶማሊያ ጋርም ደግሞ ተመሳሳይ ነገር የምንፈጥር ከሆነ፣ በተለይ በሶማሊያ በኩል ያለው ነገር በጣም sensitive ና ስስ ስለሆነ፣ እዚህ አካባቢ ያለው ነገር በጣም ከባድ ችግር ሊያመጣ ስለሚችል በጣም ስጋቶች አሉ አሁንና ኢትዮጵያ ነው የግብጽ መንግስትም ከዚህ በፊት በተደጋጋሚ እንዳለው እኛ ኢትዮጵያን ማተራመስ ከፈለግን በርካታ ካርዶች አሉን፣ ጊዜያቸውን ጠብቀን ቦታቸውን ጠብቀን የምንመዛቸው በርካታ ካርዶች አሉን ብሎ ተናግረዋል። ስለዚህ ይሄኛው ሌላ ካርዳቸው ሊሆን ስለሚችል፣ እንደገና ደግሞ የተፈራረሙት ነገር እንዳልኩሽ አሁን በሁለተኛው ዜናችን ላይ የምንመለከተው ስለሆነ ነው እንጂ እዛም ላይ በጣም በበርካታ ጉዳዮች ላይ ተስማምተዋል የግብጽና የሶማሊያ ፕሬዚደንት ማለት ነው። ስለዚህ ኢትዮጵያ ያለችበት ሁኔታ እውነት ለመናገር ትንሽ ፈታኝ የሆነ ጊዜ ነው ያለ ነው። ሁለተኛውን ጉዳይ ስንመለከትም ተመሳሳይ ሆኖ ነው የምናገኘው። ሀያት።
አዎ፣ የሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ ግብጽን ጎበኙ የሚል መረጃ ነው።
አዎ፣ የሶማሊያው ፕሬዚዳንት ሀሰን ሼክ ማህሙድ ግብጽን ጎብኝተዋል። የሁለቱ ሀገሮች ግንኙነት ታሪካዊ ዳራ ያለው ነው ሲሉ መግለጫ ሰጥተዋል። የሁለቱም ሀገር ፕሬዚደንቶች አልሲሲም እንደዚሁም ሀሰን ሼክ ማህሙድ ሁለቱ በአንድ ላይ ሆነው በሰጡት መግለጫ የሁለቱ ሀገሮች ግንኙነት ታሪካዊ ዳራ ያለው ነው ሲሉ ተናግረዋል። እንግዲህ ከኢትዮጵያ የቀረበ ጎረቤት ያላት አይመስለኝም። እንደው ይሄ ጉዳይ በጣም ትንሽ እንትን ስላለኝ ነው። ለማንኛውም Sky News Arabic ነው ይህንን የጻፈው። July 25 2022 ላይ የተሰራ ነው። የሶማሊያው ፕሬዚደንት ሀሰን ሼክ ማህሙድ ወደ ካይሮ ለጉብኝት የገቡ ሲሆን በጉብኝቱ አብዱልፈታህ ሲሲን ጨምሮ በርካታ የግብጽ ባለስልጣናት አቀባበል አድርገውላቸዋል ነው የተባለው። የሁለቱ ሀገር መሪዎች በአፍሪካ ቀንድ ወቅታዊ ጉዳይ ተወያይተዋል ነው የሚለው። እንግዲህ የሁለቱ ሀገር መሪዎች በአፍሪካ ቀንድ ወቅታዊ ጉዳይ ተወያይተዋል ማለት ምን ማለት ነው? የግብፅን በተለይ በአፍሪካ ቀንድ አካባቢ የነበራትን ተሰሚነት ዳግም ለማምጣት ሁለቱ እየሰሩ ያሉበት ሁኔታ ነው ያለው። ስለዚህ ኢኮኖሚያዊ በሆኑ ጉዳዮች ለመተባበርና በሁለቱ ሀገሮች መካከል ያለውን ዲፕሎማሲያዊ ግንኙነት ለማጠናከርም ወስነዋል ነው የሚለው። ሽብርተኝነትን ለመከላከል እንዲሁም በደህንነት ጉዳዮች በጋራ ለመስራትም ተስማምተዋል ነው የሚለው። እንግዲህ ሶማሊያ ነጻነቷን በ1960 ስትጎናጸፍ እውቅና የሰጠችው የመጀመሪያው ሀገር ግብጽ ናት ብለዋል የግብፁ ፕሬዚደንት አብዱልፈታህ ሲሲ ባደረጉት ንግግር ማለት ነው። የሁለቱ ሀገር መሪዎች ከተወያዩ በኋላ በሚከተሉት ጉዳዮች ላይ ስምምነት አድርገዋል ነው የተባለው። አንደኛ የሶማሊያ ልማት ለማፋጠን፣ የግብፅን ባንክ በሶማሊያ branch ለመክፈት፣ በትምህርት፣ በሽብርተኝነትን በጋራ ለመከላከል፣ ለሶማሊያ ወታደሮች ስልጠና ለመስጠት ተስማምተዋል ነው የሚለው። ይሄ እንግዲህ ምን ያህል አደገኛ መሆኑን እንረዳለን ማለት ነው። በተለይ በተለይ እንደዚህ አይነት ነገር ስምምነቶች የሶማሊያ ወታደሮችን፣ የሶማሊያ ምሁራንን ግብጽ ውስጥ ወስዶ ለማሰልጠን ተስማምተዋል ነው የተባለው ማለት ነው። እንግዲህ ምን ያህል አደገኛ መሆኑን፣ ሁለተኛ ደግሞ እንግዲህ የሚመለከተው የኢትዮጵያ የመንግስት ባለስልጣናት እንዲህ አይነት ነገሮችን seriously መከታተል እንዳለባቸውና ከግብጽ ይልቅ የምትቀርባት ኢትዮጵያ መሆኗን ለማሳመን የ public diplomacy መሰራት መቻል አለበት። ምክንያቱም አሁን ባለፈው የምታስታውሽ ከሆነ በበዓለ ሲመታቸው ላይ ዶክተር አብይ ተገኝተዋል። እንደ ሐሰን ሼክ ማህሙድ በዓለ ሲመታቸው በተደረገበት ጊዜ የኢትዮጵያ ልዑክ በጠቅላይ ሚኒስትር ዶክተር አብይ የተመራ መቋዲሾ ድረስ ሄዷል። እዛ ሲሄዱ የወሰዱት የልዑክ ቡድን በጣም የሚያስመሰግን ነበረ።
አብዛኛዎቹ አብሯቸው የሄዱት የሶማሊያ ባለስልጣናት ነበሩ። ሙስጠፌን ጨምሮ አህመድ ሺዴ እና ሌሎች እውቅና ታዋቂ የሆኑ የሶማሌ ምሁራንና ባለስልጣናት የዶክተር አብይን አብሮ መሄዳቸው ይሄ ትልቅ መልእክት ያለው ነው። ስለዚህ ይህንን ነው ማሳየት የሚያስፈልገው። አሁን በኢትዮጵያና በሶማሊያ መካከል ያሉትን ህዝቦች መለየት አይቻልም። ምክንያቱም እዚህም ሶማሊያ አለ፣ ሶማሌም ውስጥ ሶማሊያ አለ፣ ጅቡቲም ውስጥ ሶማሊያ አለ፣ ኬንያም ውስጥ ሶማሊያ አለ። ስለዚህ እነዚህን ህዝቦች መነጣጠል እንደማይቻል ማሳየት የሚያስፈልግ ነው የሚመስለኝ እና ኢትዮጵያ ናት አሸናፊ የምትሆን፣ ግን ዲፕሎማሲው በደንብ ከተሰራበት ነው። ይህ public ዲፕሎማሲው ላይ በደንብ ከተሰራበት በእርግጠኝነት ግብጾችን አሁንም በአየር ላይ አንሳፎ ማስቀረት የሚቻልበት ሁኔታ በጣም በሰፊው ነው ያለበት። ስለዚህ ማሳመን ነው የሚያስፈልግ። የኢትዮጵያና የሶማሌ የወደፊት ዕጣ ፋንታ አንድ አይነት መሆኑን ማሳየት ያስፈልጋል። የኢትዮጵያ ችግር የሶማሊያ ችግር መሆኑን፣ ለሶማሊያ ችግር ቀድማ የምትደርስላት ኢትዮጵያ መሆኗን እና የቅርብ ጎረቤቷ፣ የጋራ ባህል ያለን፣ የጋራ ታሪክ ያለን፣ የጋራ ማንነት ያለን፣ የጋራ ቋንቋ ያለን ህዝቦች መሆናችንን በ public diplomacy ማሳየት መቻል አለብን። ይህን ማድረግ የማንችል ከሆነ ክፍተት ሰጥተናል ማለት ነው። ግብጾች በፈለጉት ጊዜ እንደፈለጉ የቀጣናውን ሊያመሱት ይችላሉ፣ የአፍሪካ ቀንድን ለማለት ነው። ከኢትዮጵያ ህዳሴ ግድብ ጋር በተገናኘ በጣም አስቂኝና የሚገርም ነገር ነው የተነጋገሩት ሁለቱ መሪዎች። ምንድን ነው የሚለው? የኢትዮጵያን የተናጠል እርምጃ ሁለቱ በጋራ ሆነው አውግዘዋል ነው የሚለው። የተናጠል እርምጃ ማለት ምን ማለት ነው? ያው በተደጋጋሚ እንደምንለው ኢትዮጵያ ግብጽና ሱዳንን ሳታስፈቅድ ሙሌት ታከናውናለች፣ ግንባታዋን እንደፈለገች ትሰራለች። ስለዚህ ይሄ የኢትዮጵያ የተናጠል እርምጃ ስለሆነ ይሄን እናወግዘዋለን ብለዋል ነው የሚለው። እንግዲህ በመረጃው መሰረት ነው። አስገዳጅ ሕግ እንዲኖርም እንደዚሁ ግብጽ ሶማሊያ ትደግፋለች ነው የሚለው። ሌላው የግብጽ የውሃ ደህንነት እንዳይነካም የሶማሊያ አቋም መሆኑን አንጸባርቀዋል ነው የሚለው። እንግዲህ ይሄኛውን በተመለከተ በነገራችን ላይ አውሮፓ ህብረትም አሜሪካም አሁን በቅርቡ የግብጽ የውሃ ደህንነት መነካት የለበትም ብለዋል። ግን ከሚዲያ ፍጆታነት የዘለለ ብዙ መልእክትና ብዙ ቁም ነገር ያለው አይመስለኝም። ምንም እንኳን ይሄ በምስራቁ የሀገራችን ክፍል ያለውን ጉዳይ በጣም በጥንቃቄ የምንከታተለውና የምናየው ጉዳይ ቢሆንም ማለት ነው። ከዚህ ከአፍሪካ ቀንድ ጋር በተያያዘም አንዳንድ ነገሮችን ተስማምተዋል ሁለቱ ሀገሮች ማለት ነው፣ ግብጽና ሶማሊያ። ምንድን ነው የሚሉት? የአፍሪካ ቀንድ ሀገራትን ደህንነት ለማስፈን በጋራ ለመስራት ተስማምተዋል ነው የሚሉ። እንግዲህ በአፍሪካ ቀንድ ጉዳይ ላይ ግብጽ ገብታ ልትፈተፍት ማለት ነው። እንግዲህ እድሉን ካገኙ ከሶማሊያ ህዝብና ከሶማሊያ ጦር ጋር ሆነው የአፍሪካ ቀንድን ሰላም ለማስፈን፣ የአፍሪካ ቀንድን ሰላምና ደህንነት ለማምጣት፣ ለማረጋገጥ ግብጽ ጣልቃ ገብታ ስትሰራ ማለት ነው ወደፊት። ሌላው የቀይ ባህር ጸጥታን ደህንነት በጋራ ለመጠበቅም ተስማምተዋል ነው የሚለው። እንግዲህ በታሪክ አጋጣሚ ሆኖ፣ መጥፎ የታሪክ አጋጣሚ ሆኖ ኢትዮጵያ 120 ሚሊየን ህዝብ ይዛ፣ ሁሌም ሳነሳው ሁሌም የሚያንገበግበኝ ነገር ነው። በነገራችን ላይ እንደው እኔም ሌላው መላው የኢትዮጵያ ህዝብ የሚያንገበግበው ጉዳይ ይመስለኛል። ህወሓት ከሰራቸው ትልቅ ትልቅ ስህተቶች መካከል አንደኛው ኢትዮጵያን የምታክል ትልቅ ሀገር፣ 120 ሚሊዮን ያላት ህዝብ ያለ ባህር ወደብ፣ ያለ እንትን መቅረቷ፣ ያለ ደሴት መቅረቷ እጅግ የሚያሳዝን ነገር ነው። At least እንዲያው ከአሰብን እንኳን ተደራድሮ ማስቀረት የሚቻልበት ጉዳይ ነበር። ምክንያቱም ዓለም አቀፍ ህግም ይደግፈናል። 120 የሚሆን ሚሊየን የሚሆን ህዝብ ያላት ሀገር ኢትዮጵያ ለበርካታ ሺህ ዓመታቶች በቀይ ባህር የእሷ የነበረ ሀገር ኢትዮጵያ ያለ ወደብ እንድትቀር አይፈቅድም ነበርና ተደራድሮ at least አንዱን ይሄን አሰብን ለአፋርም ቅርብ ስለሆነ፣ ለኢትዮጵያም ቅርብ ስለሆነ፣ ኤርትራም እየተጠቀመችበት ስላልሆነ ያንን ማስቀረት የሚቻልበት ሁኔታ ነበር። ግን ያው በዛን ጊዜ በነበራቸው አስተሳሰብ ህወሓት ማለት ነው፣ ህዝባዊ ወያኔ ሓርነት ትግራይ፣ እነሱ ዓላማቸው የነበረው ምንድን ነው? በጊዜው እኛም አብረን ከኢትዮጵያ ተገንጥለን ከኤርትራ ጋር ተቀላቅለን አንድ ትልቅ ሀገር ስለምንመሰርት ኢትዮጵያን ባዶዋን ማስቀረት፣ ያለ ወደብ ማስቀረት፣ እነሱ ከኤርትራ ጋር ሆነው አንድ ትልቅ ሀገር መመስረት ነበር ህልማቸው። ግን ያ ሳይሳካላቸው ስለቀረ እነሱ ከኢትዮጵያ ጋር እንዲቀጥሉ ነው የሆነው ህወሓቶች። ስለዚህ እነሱም ያለ ወደብ ቀርተዋል ማለት ነው። ዞሮ ዞሮ ኢትዮጵያውያን ስለሆኑና የተሰራው ሸፍጥና የተሰራው ደባ እጅግ በጣም የሚያሳዝን ነው እና በዚህ ምክንያት ነው አሁን ማንም ሀገር እየተነሳ ኢትዮጵያን በቀይ ባህር እንደፈለገ ለማስፈራራት ዛቻ ማድረግ እንትኖች የተጀመሩ ከዛ በኋላ ነው ለማለት ያህል ነው። ዞሮ ዞሮ የሶማሊያው ፕሬዚደንት ሀሰን ሼክ ማህሙድስ ምን አሉ የሚለውን ማየት ተገቢ ነው የሚመስለኝ። የግብፅን እርዳታ ከድጋፍ ከልብ የሚሰጥ ስለሆነ ልዩ ነው ሲሉ ተናግረዋል ነው የሚለው። እንግዲህ የግብጽ እርዳታ፣ ከግብጽ የሚያገኙት እርዳታ ልዩ ነው ብለው ልዩ በሚል ቃል ነው የገለጹት ሀሰን ሼክ ማህሙድ። ከልብ የሚሰጥ ነው እና የየትኛው ሀገር ነው ከልብ የማይሰጥ የሚለው ጉዳይ ትንሽ አነጋጋሪ ስለሆነ ነው። ሌላው ግንኙነታችን ታሪካዊ መሰረት ያለው ነው ብለዋል እዛ በሚናገሩበት ጊዜና እኔ በጣም የገረመኝ እንደውም ይሄ የትኛው ታሪካዊ መሰረት ነው? በግብጽና በሶማሊያ መካከል ታሪካዊ መሰረት ያለው ግንኙነት የትኛው ግንኙነት ነው? ከኢትዮጵያ ጋር ያላቸውንስ ግንኙነት በምን አይነት ሁኔታ ሊገልጹት ነው? አንድ አይነት ህዝቦች፣ ቅድም እንዳልኩት አንድ አይነት ህዝቦች ያለን፣ አንድ አይነት ባህል፣ አንድ አይነት ማንነት፣ አንድ አይነት even የወደፊት እጣ ፋንታ ያለን ህዝቦች ነንና የእኛንስ ኢትዮጵያንና በሶማሊያ መካከል ያለውን ግንኙነትስ በምን አይነት ሁኔታ ሊገልጹት ነው? ከግብጽ ጋር ያላቸውን ግንኙነት በዚህ ሁኔታ ከገለጹት ለማለት ነው። ዞሮ ዞሮ ቅድም እንዳልኩሽ እንግዲህ አሲሲ ከዚህ አልጀዚራ ሚስር እያየሁት ነበርና አሲሲ ምን ብለዋል? بمؤتمر مع نظيره الصومالي إنهما اتفقا على خطورة التصرفات الأحادية المتعلقة بقضية سد النهضة وضرورة التوصل إلى اتفاق قانوني ملزم لحل الأزمة ነው የሚለው። ምን ማለት ነው? ሁለቱ ሀገሮች ናቸው ይሄን የተስማሙት። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የኢትዮጵያን የተናጠል እርምጃ አውግዘዋል ነው የሚለው። እንዲሁም ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ አስገዳጅ ህግ እንድትፈርም የሁለቱ ሀገሮች በአንድ ላይ ሆነው ተነጋግረዋል ነው የሚለው። እንግዲህ ይሄኛውን ጉዳይ ግን ትንሽ ቆም ብለን መነጋገር እንችላለን። Of course ምንድን ነው፣ የጅቡቲው ፕሬዚደንትን በሄዱ ጊዜ ተመሳሳይ መግለጫ ወጥተው ነበረ። ተመሳሳይ ነገር የአውሮፓ ህብረትም ሲሄድ ተመሳሳይ ነገር ነው መግለጫቸው የነበረው። የአሜሪካው ፕሬዚደንትም አሁን በቅርቡ ጆ ባይደንም ያሉት ተመሳሳይ ነገር ነው። ግን ይሄ ነገር እንደው really በተጨባጭ ሊገፉበት የሚችሉት ነው ወይ የሚለውን ነገር ስንመለከት በፍጹም አይደለም። የኢትዮጵያ ህዳሴ ግድብ ከሆነ አሁን ዛሬ እያየሁት ነበረ፣ ዜና እየተመለከትኩ ነበረ፣ የሀገር ውስጥ ዜና ማለት ነው። Unit 9 ሙከራውን እያደረገ ያለበት ሁኔታ ነው ያለው። ሶስተኛው ዙር ሙሌትም እንደዚሁ ምንም እንኳን በይፋ በመንግስት የተነገረ ነገር ባይሆንም ግን ውሃ እየያዝን መሆኑን፣ በርካታ ውሃዎች ከግድቡ ጀርባ እየተኙ መሆኑንና አዎ እንደዚህ አይነት ነገሮች አሉ። ስለዚህ ኢትዮጵያ ወደፊት እየሄደች ነው። የእነዚህ ሀገራት መግለጫ ደግሞ አሁን በምንሰማው አይነት ሁኔታ እየሄደ ነው። ስለዚህ ምንድን ነው፣ ከሚዲያ ፍጆታነት የዘለለ ትርጉም አላቸው ወይ? አሁን አሁን እየተሰጡ ያሉት መግለጫዎች፣ ግብጽ ሄደው ካይሮ ሄደው የሚሰጡ መግለጫዎች ብዙ ጊዜ የግብፅን ምንድን ነው የሚባል የሕፍዚ ማኢል ወጅህ የሚባል ነገር አለ በአረበኛ። የሕፍዚ ማኢል ወጅህ ማለት እንደው ለማስደሰት ያህል ብለሽ የምታደርገው ነገር ነው። እንደዛ ካልሆነ በስተቀር ኢትዮጵያን አሁን ባለችበት ሁኔታ ከኢትዮጵያ ህዳሴ ግድብ እንቅስቃሴዋ ማስቆም ይቻላል ወይ ብለን ስናስብ በፍጹም ማስቆም የሚቻልበት ሁኔታ አይደለም። መብራት ማምረት ማመንጨት ጀምረናል። ሀገራት ከኛ ጋር እየተፈራረሙ ነው። ግድቡ ግንባታው እየተጠናቀቀ ነው። Almost በ2023 መጨረሻ ላይ የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ግንባታው ይጠናቀቃል ተብሏል። ስለዚህ ሌሎች ግድቦችን የምንሰራበት አጋጣሚ ነው ወደፊት ሊፈጠር የሚችለው እንጂ ኢትዮጵያ ህዳሴ ግድብን በዚህ ሁኔታ ማስቆም የሚቻልበት ነገር አይደለም። ስለዚህ ግን ምንድን ነው፣ በአጠቃላይ ቅድም እንዳልኩት ጥንቃቄዎች በደንብ መደረግ መቻል አለባቸው። በጣም በጣም፣ ምክንያቱም እዚህ ምስራቅ አፍሪካ በአካባቢ ያሉት ፖለቲካዎች፣ በተለይ ደግሞ በምስራቅ ኢትዮጵያ በኩል ያለው፣ በሶማሊያ በምናምን በኩል ያሉት ነገሮች በጣም sensitive ስለሆኑ እዛ አካባቢ ጥንቃቄ መደረግ አለባቸው። የህዝብ ለህዝብ ዲፕሎማሲዎች በደንብ መሰራት አለባቸው። በተለይ በዚህ በኩል ደግሞ የሶማሊያ ክልል ፕሬዚደንት ሙስጠፌ ከፍተኛ የሆነ ስራ ይጠብቃቸዋል ወደፊት በኢትዮጵያና በሶማሊያ መካከል ያለውን ግንኙነት በማሻሻል በኩል፣ ወንድማማች ህዝቦች መሆናችንን በማሳየቱ በኩል የሶማሊያ ክልል መንግስትና ባለስልጣናት ከፍተኛ የሆነ ሚና አለባቸው፣ ከፍተኛው ሚና መጫወት አለባቸው የሚል እምነት ነው ያለኝ። ዞሮ ዞሮ እንግዲህ የአልሸባብ ታጣቂዎች ጋር እየተደረገ ያለው ውጊያም አሁን የቀጠለበት ሁኔታ ነው ያለው። ግን እንዳልኩሽ አሸንፍ ያለው ምናምን የሚባል ነገር አይመስለኝም። አሁን ያለው ጉዳይ serious ነው። ከዚህ ከአልሸባብ ጀርባ ያሉት በጣም በርካታ ዓለም አቀፍ እጆች አሉበት። እንደሚታወቀው ከዚህ even ከዚህ ከአልቃይዳ ጋር በተያያዘ ያለው እንቅስቃሴ ስንመለከተው እኮ የአሜሪካ እጅ ነበረበት። አሜሪካ እኮ በአንድ በኩል እነሱን እየደገፈች፣ አልቃይዳን እየደገፉ፣ በሌላ በኩል ደግሞ ሽብርተኛ ነው እያሉ እየወነጀሉ ዓለምን እያመሱ ያለበት ሁኔታ ነው ያለው። ስለዚህ አልሸባብስ ከማን ነው እርዳታውን የሚያገኘው የሚለው ስንመጣ ከምዕራባውያን የሚያገኙ ድጋፍ አለ፣ ከአሜሪካ የሚያገኘው ድጋፍ አለ። ስለዚህ ከዚህ በፊት ስንፈራው በነበረው ሁኔታ ምናልባት የሐሰን ሼክ ማህሙድን መምጣት ተከትሎ የአልሸባብን እንደገና እንዲያቆጠቁጥ በማድረግ በዚህ አካባቢ፣ በዚህ በቀጣናችን አካባቢ እንዲያቆጠቁጥ በማድረግ በኢትዮጵያ ላይ ጫና ለመፍጠር ታስቦም ሊሆን ስለሚችል ይሄ በጥንቃቄ መታየት ያለበት ጉዳይ ነው ለማለት ያህል ነው። ያው ረጅሙን ሰዓት በዚህ በሶማሊያና በኢትዮጵያ ጉዳይ ላይ፣ በግብጽ ጉዳይ ላይ ጨርሸዋለሁ። ሌሎች ጉዳዮች አጫጭር ስለሆኑ ብዙ ችግር የሚያመጣ አይመስለኝም።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። 0115543316 እና 0115543319 የውስጥ የስልክ መስመሮቻችን ናቸው። ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። በ website ኣችን www.awashfm.net ላይ በጥራት በቀጥታ እንደመጣለን። ልታደምጡንና ልትከታተሉ ትችላላችሁ። ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። ኡመር፣ እንግዲህ ሶስተኛው ዙር ሙሌት እየተከናወነ ያለው ከስምምነት ውጪ ነው ስትል ወይዘሮ መርየም ሳዲቅ መናገራቸው ነው። እንግዲህ
አዎ፣ እንግዲህ የሱዳን አቋም ቅድም እንዳልኩት የተልባ ስፍር እየሆነ ተቸግረናል። እንግዲህ ዛሬ ከኛ ጋር ነው ስንል ነገ ደግሞ ሌላ አቋም ይዘው ነው ብቅ የሚሉት። ዞሮ ዞሮ ሶስተኛው ዙር ሙሌት እየተከናወነ ያለው ከስምምነት ውጭ ነው፣ ጉዳዩ እጅግ አደገኛ እየሆነ ነው ስትል መርየም ሳዲቅ ናት የተናገረችውና አንደኛ እዚህ ጋር እንደው ርቀን ሳንሄድ እዚህ ጥያቄ ማንሳት እንችላለን። ከትላንት ወዲያ ያሉት መግለጫ ምን ይመስል ነበረ? ይሄንን ረስተውት ነው ወይ? ሁለተኛ ደግሞ ሶስተኛው ዙር ሙሌት እየተከናወነ መሆኑን በምን አወቁ? ምክንያቱም የኢትዮጵያ መንግስት የሰጠው መግለጫም የለም። Officially የኢትዮጵያ መንግስት ሶስተኛውን ዙር ሙሌት ጀምሬያለሁ ብሎ የሰጠው መግለጫም የለም። ምናልባት ይሄንን እሷ የምትለው ምንድን ነው መርየም ሳዲቅ፣ ያው የተለመደው እንግዲህ ሁሌ የምናውቀው ዶክተር አባስ ሸራቂ የሚባል አንድ ሰው አለ። ከሳተላይት ባገኘሁት ምስል መሰረት እያለ ለሱዳኖችም ለግብጾችም የሚለቀው መረጃ አለና ምናልባት የእሱን መረጃ መሰረት አድርጋ ከሆነ እንግዲህ እሷም እንደ ሌሎች ትሳሳታለች ለማለት ያህል ነው። ዞሮ ዞሮ ግን ምንድን ነው የምትለው? ከአንድ ሀገር በላይ የሚጋሩት ወንዝ በዓለም ያለው አባይ ብቻ አይደለም። በዓለማችን በርካታ ሀገራት የሚጋሯቸው ወንዞች አሉ። ነገር ግን በመካከላቸው አለመግባባት ተፈጥሮም አያውቅም ስትል የቀድሞ የሱዳን የውጭ ጉዳይ ሚኒስትር መርየም ሳዲቅ አስታወቀች ነው የሚለው። ከግብፁ አልሐደት አልየውም ከተባለው የቴሌቪዥን ጣቢያ ጋር በነበራት ቆይታ እንዳስታወቀችው ከሆነ ኢትዮጵያ ሶስተኛውን ዙር ሙሌት እያከናወነች ያለችበት ሁኔታ ከስምምነት ውጭ ነው፣ ጉዳዩ እጅግ አደገኛ እየሆነ ነው ስትል ገልጻለች ነው የሚለው። በእርግጥ የህዳሴው ግድብ ለኢትዮጵያም ሆነ ለግብጽ ወይም ለሱዳን ዘርፈ ብዙ ፋይዳዎች አሉት። ቢሆንም ግን በህግና በስርዓት የማንሄድ ከሆነ ግን ከጥቅሙ ይልቅ ጉዳቱ እንዳያመዝን ያስፈራል ብላለች ወይዘሮ መርየም። ምዕራብ አፍሪካ ውስጥ በርካታ ሀገራት የሚጠቀሙባቸው ወንዞች አሉ፣ ግን አጠቃቀማቸው በህግ የታሰረ ስለሆነ ችግር ተፈጥሮ አያውቅም ብላለች ወይዘሮ መርየም። የኢትዮጵያን ልማት አንጠላም፣ እንደግፋለን። ሆኖም ግን የኢትዮጵያ ልማት በግብጽና ሱዳን ህዝቦች ሂሳብ መሆን የለበትም ስትል ነው የተናገረችው ወይዘሮ መርየም። በመጨረሻም አምና ፋይሉን ይዘን ወደ ጸጥታው ምክር ቤት የሄድነው የኢትዮጵያ ግድቧን የሞላችበት ሁኔታ ትክክል ስላልነበረ ነው፣ ከህግ የወጣ ስለነበረ ነው በማለት ወይዘሮ መርየም ታብራራለች ነው የሚለው። እዚህ ላይ እንደው ቀጥተኛ የሆነ መልስ ልንሰጣት እንችላለን። ምንድን ነው፣ እነሱ ወደ ጸጥታው ምክር ቤት አምና የሄዱት ኢትዮጵያ ስለሞላች አይደለም። በነገራችን ላይ ኢትዮጵያ ለመሙላት እንቅስቃሴ እያደረገች በነበረችበት ሰዓት ግብጽና ሱዳን በአንድ ላይ ሆነው ከሰውን ጸጥታው ምክር ቤት ላይ አስገብተው እዛም ቀድመው ሄደው፣ አንድ ሳምንት ቀድመው ሄደው lobby እያደረጉ ሌሎች ሀገሮችን እንትን እያሉ ብዙ ስራ ሲሰሩ ነበረ። ግን ኢትዮጵያ የሞላችው እውነት ለመናገር እንዲያውም እዚህ ለመናገር የምፈልገው በእንትንም ሊሆን ይችላል፣ በልህ ይሆናል። ምክንያቱም እነሱ ገና ኢትዮጵያ ሁለተኛውን ዙር ሙሌት ሳትጀምረው እነሱ ከሰውን ወደ ጸጥታው ምክር ቤት በሄዱበት ጊዜ ኢትዮጵያ ያለውን ተጨባጭ ሁኔታ እንዲሁም ልትቀበሉት ይገባል በሚል ሁለተኛውን ዙር ሙሌት ሞላችና ከሞላች በኋላ ይሄው ሞልቻለሁ ብላ ተነገረች ማለት ነው። ስለዚህ ከመሙላታችን በፊት እነሱ አስቀድሞ መክሰሳቸውን የረሳችው ስለመሰለኝ ይህንን ለማስታወስ ያህል ነው። ዞሮ ዞሮ ግን ሶስተኛው ዙር ሙሌት እየተቃረበ በመጣ ቁጥር እንትኖቹ ፈተናዎቹ እየበዙ እንደሚመጡ ከዚህ በፊት ገና ግንቦት እና ከዛ በፊት አካባቢ በነበረው ሚያዝያ አካባቢ ነበረ እኛ ስንነጋገርበት የነበረው። ሶስተኛውን ዙር ሙሌት ኢትዮጵያ ለመሙላት መቼ እንደምትሞላ፣ እንዴት እንደምትሞላ፣ ምን ያህል ቢሊዮን ሜትር ኩብ ውሃ እንደምትሞላ ይፋ ባደረገችበት ጊዜ ገና መጀመሪያ አካባቢ ጀምሮ ጫናዎች እንደሚበዙ የግብጽ ሚዲያዎች፣ የግብጽ ባለስልጣናት፣ የግብጽ ፖለቲከኞች በአንድ ላይ ሆነው ከዚህ በኋላ በኢትዮጵያ ላይ ያለንን የምናደርገውን ዓለም አቀፍ ጫና አጠናክረን እንቀጥላለን፣ ዲፕሎማሲያዊ ስራችንን አጠናክረን እንሰራለን፣ ሚዲያዎቻችን ታጥቃችሁ ጠብቁ ብለው ትዕዛዝ ሰጥተዋል። በዛ መሰረት እየሰሩ ነው። ስለዚህ የምንጠብቀው ነገር ነው ለማለት ያህል ነው። የመርየም ሳዲቅን ጉዳይ ስናይ የሚገርም ነው። የመርየም ሳዲቅ ከዚህ በፊት በራሷ አንደበት የተናገረችው ነገር ነበረ። ምንድን ነበር ያለችው? የኢትዮጵያ ህዳሴ ግድብ ለሱዳን ትልቅ ስትራቴጂካዊ ጠቀሜታ አለው ስትል መርየም ሳዲቅ ተናግራ ነበረ። እና ዛሬ ምንድን ነው የተፈጠረው? የኢትዮጵያ ህዳሴ በእርግጥ አሁን እዚህ ያመነችው ነገር አለ። በዚህ አሁን ዛሬ ባመጣነውም ዜና ላይ ምንድን ነው የምትለው እሷ? በእርግጥ ትላለች ለግብፅና ለሱዳን በርካታ የሆኑ ፈርጀ ብዙ የሆኑ ፋይዳዎች አሉት የኢትዮጵያ ህዳሴ ግድብ፣ ነገር ግን በህግ መታሰር አለበት ነው እያለች ያለችው። ግን እኛ በህግ አንታሰርም አይደለም ያልን፣ ኢትዮጵያ እኮ በህግ አልስማማም ሳይሆን እነሱ እየጠየቁ ያሉት ኢትዮጵያን አስገዳጅ ህግ እንድትፈርም፣ ኢትዮጵያን የሚጎዳ ማለት ነው። ኢትዮጵያን የሚጎዳ ለእነሱ ግን ጥቅም ያለው ህግ እንድትፈርምላቸው ነው የሚፈልጉት። ይሄን ደግሞ ትናንትም አልተደረገም፣ ዛሬም አይደረግም፣ ነገም ከነገ ወዲያም የሚደረግ ነገር አይደለም። ይሄ የኢትዮጵያ አቋም ነው። የኢትዮጵያ መንግስት በውጭ ጉዳይ ሚኒስትር አማካኝነት በተደጋጋሚ የተሰጣቸው መልስ ነው። ከኢትዮጵያ ምንድን ነው የሚጠብቁት? ስለዚህ ከዚህ በኋላ የሚለው ነገር ነው። ስለዚህ እንግዲህ ከኢትዮጵያ ህዳሴ ግድብ በተያያዘ ሱዳን መፍትሄ መሆን ያለበት ብላን ነበረ ትናንትና። ከትላንት ወዲያ በሰኞ ዕለት የሚዲያ ዳሰሳችን ላይ የመርየም ሳዲቅን ንግግር ይዘን መጥተን ነበረ እና እንዲያውም በጣም ጥሩ ንግግር ያልነው ቆም ብለን የተነጋገርንበት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሱዳን መፍትሄ ነው መሆን ያለበት ብላ ነበረ ወይዘሮ መርየም ሳዲቅ እንጂ ችግር ፈጣሪ መሆን የለበትም ብላ ነበር በራሷ አንደበት ማለት ነው። ስለዚህ ዛሬ ችግር ለመፍጠር የሚያነሳሳት ምንድን ነው? እንዲያውም አንድ ነገር አንስተን ነበረ። መርየም ሳዲቅ ምንም እንኳን ከስልጣኗ ተነስታለች፣ በነገራችን ላይ አሁን የውጭ ጉዳይ ሚኒስትር አይደለችም። እሷ የውጭ ጉዳይ ሚኒስትር በነበረችበት ጊዜ ኢትዮጵያን ቁም ስቅሏን ስታሳይ የነበረች ብቸኛዋ የውጭ ጉዳይ ሚኒስትር ነበረች እና ከዚህ በፊት ከእሷ በፊት የነበሩት የውጭ ጉዳይ ሚኒስትሮች የሱዳኖች at least የሚሰጡት መግለጫ ሚዛናዊነት ያለው፣ የኢትዮጵያን ስነ ልቦና የማይጎዳ መግለጫ ነበር ሲሰጥ የነበረው። ወይዘሮ መርየም ሳዲቅ ግን ሲሰጡት የነበረው መግለጫ እጅግ በጣም የሚገርም ነበረ። ኢትዮጵያን ውስጣችንን የሚያቆስል፣ ከግብጽ በተደጋጋሚ በየ2 ሳምንቱ፣ በየ3 ሳምንቱ፣ በየወሩ ካይሮ እየተገኘች ከሳሚ ሹክሪ ከግብጽ የውጭ ጉዳይ ሚኒስትር ጋር ሆነው የሚሰጡት መግለጫ በጣም የሚያቆስል ነበርና ግን ይሄን መግለጫ ሰጥታለች ተብላ ግን ከስልጣኗ እንድትቆይም አልተደረገችም። በጣም የሚገርመውና የሚያሳዝነው ምናልባት የምታስታውሽው ከሆነ አባቷ ሳዲቅ አልማህዲ በነገራችን ላይ ትልቅ ፖለቲከኛ፣ ትልቅ ተጽዕኖ ፈጣሪ የሆኑ ሰው ናቸው አባቷ እና ግብፅን አይወዱም አባቷ እና አባቷ የግብፅን ጣልቃ ገብነት በይፋ የሚቃወሙ ሰው ነበሩና የግብፅን ባለስልጣናት የማይወዱ ሰው ስለነበሩ ሶስት አራት ጊዜ ቪዛ ጠይቀው ተከልክለዋል። አባታቸው፣ የእሱ አባት ማለት ነው። የእሱ አባት ግብጽ ለመግባት፣ ካይሮ ለመግባት ጥያቄ አቅርቦ ሶስት አራት ጊዜ ቪዛ ተከልክለዋል። ይሄንን እንኳን ረስታለች። ይሄንን ረስታ እሷ ግን እዛ ሄዳ አሸሸ ገዳሚ ስትል ነበረ ካይሮ ድረስ ሄዳ ማለት ነውና አሁን እየሰጠች ያለችው ነገር ምን ለመሆን ነው? ዳግም ተመልሶ ወደ ስልጣን ለመምጣት ነው ወይስ ምን ለመሆን ነው የሚለው ነገር ትንሽ ስላጠያየቀን ነው። ዞሮ ዞሮ አሁን መታወቅ ያለበት ነገር ምንድን ነው? ሶስተኛው ዙር ሙሌት እየተቃረበ ስለሆነ ጫናዎቹ በሁሉም አቅጣጫ እንትን ብለው ጨምረው እንደሚመጡ መጠበቅ መቻል አለብን። እኛም ደግሞ ይህንን ለመቋቋም የውስጥ አንድነታችንን አጠናክረን ለመቋቋም መዘጋጀት አለብን ለማለት ነው።
ጥሩ። የግብጽና የሱዳን የተናጠል እርምጃ ኢትዮጵያ ማውገዟን ነው የሚናገረው መረጃው።
የአባይ ውሃ ከኢትዮጵያ እንደሚሄድ እያወቁ ግብጽና ሱዳን ግን ኢትዮጵያን ያገለለ የተናጠል እርምጃ እየወሰዱ ነው ሲሉ አረጋዊ በርሄ ናቸው። ዶክተር አረጋዊ በርሄ ከአልጀዚራ ሙባሽር ጋር በነበራቸው ቃለ ምልልስ ነው ይህን የተናገሩት። ዶክተር አረጋዊ በርሄ እውነት ለመናገር እንቅጯን just just ቷን ወይም ደግሞ ነጭ ነጯን ነግረዋቸዋል። ምንድነው ያሉት እሳቸው? የአባይ ወንዝ ከኢትዮጵያ እንደሚሄድ እያወቁ ግብጽና ሱዳን ግን ኢትዮጵያን ያገለለ የተናጠል እርምጃ እየወሰዱ ነው ሲሉ የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ዳይሬክተር ዶክተር አረጋዊ በርሄ ተናግረዋል ነው የሚለው። ዶክተር አረጋዊ በርሄ ከአልጀዚራ ሙባሽር ጋር በነበራቸው ቆይታ እንደተናገሩት ከሆነ የኢትዮጵያ ህዳሴ ግድብ የኢትዮጵያ ነው። ልክ ግብጽ የአስዋን ግድብ ኢትዮጵያን ሳታስፈቅድ እንደገነባችው አይነት ግድብ ማለት ነው። ምን ለማለት ነው? እዚህ ላይ አስዋን ግድብ ግብጾች ሲገነቡት ለኢትዮጵያን አስፈቅደዋል ወይ? ግብጽን ማነው ሱዳንን አስፈቅደዋል ወይ? ሌሎችን የአባይ ተፋሰስ ሀገራትን አስፈቅደዋል ወይ? ስለዚህ እና እሷ ይህን አላደረገችም። At least እኛ ግን ቢያንስ ቢያንስ ምን አድርገናል? የኢትዮጵያ ህዳሴ ግድብ ፕሮጀክቱ ይፋ ሊሆን ሲል በርካታ የግብጽ ባለሙያዎች መጥተው፣ የሱዳን ባለሙያዎች መጥተው፣ ሌሎች ዓለም አቀፍ expert ኦች መጥተው ፕሮጀክቱን አይተውታል፣ ቦታውን አይተዋል። ትክክለኛ ፕሮጀክት ነው፣ መሰራት ያለበት ነው፣ ምንም ችግር የለውም ብለው አምነው የተጀመረ ነው። ከዛም በኋላ ደግሞ 2015 ላይ ካርቱም ላይ ባደረግነው ስምምነት መሰረት ሶስቱ ሀገሮች እየተነጋገርን ኢትዮጵያ በመጀመሪያው ዙር ሙሌት ይህን ያህል ውሃ ተያዝ፣ በሁለተኛው ዙር ሙሌት ይህን ያህል ተያዝ፣ በሶስተኛው እንደዚህ ተብሎ ተነጋግረው አምነውበት ያደረግነው ፕሮጀክት ነው። ስለዚህ ምንድን ነው የሚያስጨዋቸው? ምን አዲስ ነገር አለ ነው። ሌላው ግብጽና ሱዳን ባለ ንብረቷን ኢትዮጵያን ያገለለ በርካታ ስምምነቶችን አድርገዋል። ይህን ሁሉ የሚያደርጉት የወንዙ 86% ከኢትዮጵያ እንደሚሄድ እያወቅ ነው ብለዋል። ይሄኛው ምን ለማለት ነው? በ1929 ዓ.ም እና በ1959 እንደ አውሮፓውያን አቆጣጠር ማለት ነው ግብጽና ሱዳን ብቻቸውን ተቀምጠው በአባይ ወንዝ ላይ ያደረጉ ስምምነት ነበረ። እንዲያውም ለግብጽ የቪቶ ድምፅን በድምጽ የመሻር መብት ሁሉ ተሰጥቷታል። ያ ማለት ምን ማለት ነው? በአባይ ዙሪያ በሚሰሩ ፕሮጀክቶች ላይ ግብጽና ሱዳን ፈቃድን ካልሰጡ በስተቀር ግብጽ በድምጽ የመሻር መብቷን ተጠቅማ ይህን ፕሮጀክት ውድቅ ታደርገዋለች የሚል ስምምነት ሁሉ አላቸውና እነሱ በተናጠል ነው ይሄን ያደረጉትና የእነሱ የተናጠል እርምጃስ በምንድን ነው የሚታይ ለማለት ነው። አሁንም ቢሆን የኢትዮጵያ አቋም ግልጽ ነው ያሉት ዶክተር አረጋዊ በርሄ የኢትዮጵያ አቋም በማንም ላይ ጉዳት ሳታደርስ መጠቀም ብቻ ነው ፍላጎቷ ብለዋል። ኢትዮጵያን የተናጠል እርምጃዋን ታቁምልን ሲሉ የግብፁ አልሲሲ ሰኞ ዕለት ማስጠንቀቃቸው አይዘነጋም። ኢትዮጵያ ከኢትዮጵያ ህዳሴ ግድብ በተጨማሪ ሌሎች ግድቦችንም ወደፊት የመስራት መብት አላት ብለዋል ዶክተር አረጋዊ። ይሄ እንግዲህ ዶክተር አብይ ባለፈው ካሉት ጋርም ተመሳሳይነት ያለው ነው ማለት ነው። ኢትዮጵያ የኢትዮጵያ ህዳሴ ግድብን ብቻ አይደለም፣ ይሄንን ከጨረስን በነገራችን ላይ ሌሎች ግድቦችንም እንሰራለን። ባለፈውም እንደዚሁ ኮሻ አካባቢ የሚሰሩ ግድቦችን ተናግረናል። ስለዚህ ይሄ መልካም ነገር ነው ለማለት ነው። ወደ መጨረሻው እንሄዳለን ሀያት።
እሺ፣ የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ የምትገኙት የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። አሁንም ሀሳብ አስተያየቶቻችሁን እያደረሳችሁን ቆዩ። ወደ አምስተኛው ርዕሰ ጉዳይ ነው የምናልፈው። ከዛ በፊት ግን አስተያየቶች አሉ።
አዎ፣ አስተያየቶች አሉ። መቶ አለቃ ተስፋዬ ከጀሞ ደውለው ነበረ። ዛሬ ወደብ ያጣንበትን መንገድ ለህዝቡ ስትናገሩ በጣም ነው ደስ ያለኝ። በወቅቱ እኔም ወታደር ሁኜ ውጊያ ላይ ነበርኩኝ። እናም ይሰራ የነበረው ክፋት በጣም በጣም ያሳዝን ነበር እና በርቱልን፣ የዘወትር አድማጫችሁ ነኝ ብለዋል መቶ አለቃ ተስፋዬ ከጀሞ። እጅግ አድርገን እናመሰግናለን። ሌላው ወለተ ከአዲስ አበባ በቀድሞ ያው ይህ ሀቅ ነው ብላ ነበረ። ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ መሪም ሳዲቅ ስትራቴጂካዊ ጠቀሜታ ያለው ነው ብለው ተናግረው ነበረ። ዛሬ ደግሞ ሌላ ነገር እየተናገሩ ነው ወይስ ምንድን ነው? ምርጫ እየደረሰ ስለሆነ ሱዳን ውስጥ እመረጣለሁ ብላ አስባ ከሆነ አናውቅም። እርስ በርሱ የሚጋጭ መረጃ እየሰጠች ነው የሚለው።
ቅርብ ቀን ብላ ነበር።
አዎ፣ እውነት ነው። እንግዲህ እኛም ግራ እየተጋባን ነው። በነገራችን ላይ መሪም ሳዲቅ እየሰጠች ያለችው መግለጫ እርስ በርሱ የሚጋጭ ስለሆነ፣ በተለይ ደግሞ አሁን ብቅ ብቅ እያሉ ሚዲያ ላይ የሚናገሩት ነገር እንግዲህ ወለተ እንዳለችው ምርጫ እየተቃረበ ስለሆነ እንደው ዳግም እመረጣለሁ ብላ አስባም ሊሆን ይችላል ተብሎም ሊወሰድ ይችላል ማለት ነው። ሌሎችም አሉ፣ ግን ሰዓቱ ስለማይበቃን I think ወደ ጉዳያችን ብንሄድ ይሻላል ይመስለኛል።
እያደመጣችሁን ስለሆነ እጅግ አድርገን እናመሰግናለን። ወደ አምስተኛው ርዕሰ ጉዳይ ነው የምናልፈው። የአሜሪካው ልዩ መልእክተኛ ከሚጎበኟቸው ሀገራት ዝርዝር ውስጥ ሱዳን አለመካተቱ ጥያቄ አስነስቷል።
ጥያቄ አስነስቷል ነው የሚለው። ይሄንን ኢንቲባህያ የሱዳን ጋዜጣ ነው የጻፈው። July 26 2022 ላይ የተሰራ ነው። የትናንትና ዜና ነው። ምንድነው የሚለው? በኢትዮጵያ ህዳሴ ግድብ ዙሪያ ለመምከር በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ግብፅን፣ ኢትዮጵያንና ኤሚሬትስን ይጎበኛሉ። በዚህ ጉብኝት ሱዳን ያለመካተቱ ነገር ትልቅ ጥያቄ አስነስተዋል ነው የሚለው። ጉዳዩ ከኢትዮጵያ ህዳሴ ግድብ ጋር የተያያዘ ከሆነ ከኢትዮጵያ ጋር መነጋገር በይበልጥ ያለበት ሱዳን እንጂ ግብጽ አይደለችም። እናስ ለምን ተዘለለ ሱዳን ነው የሚለው። ጉዳዩ የተያያዘው ከአፍሪካ ቀንድ ጋር ከሆነም የአፍሪካ ቀንድ ጉዳይ በቀጥታ የሚመለከተው ሱዳን እንጂ ግብጽ አይደለችም። ታዲያ ነገሮች እንዲህ ከሆኑ ሱዳን ማይክ ሀመር ከሚጎበኟቸው ሀገራት ዝርዝር ያልተካተተበት ምክንያት ምን ሊሆን ይችላል ሲል ይጠይቃል። ምክንያቶቹ ይሆናሉ ተብሎ የተገመቱትን ነጥቦች እንደሚከተለው እናያቸዋለን። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የግብጽ አቋምና የሱዳን አቋም ተመሳሳይ ነው የሚል አመለካከት በአሜሪካ ስላለ ይሆናል ያሉት አምባሳደር አሊ ዩሱፍ ናቸውና ምናልባት እንግዲህ ወጪ ቁጠባም ሊሆን ይችላል ነው። ግብጽና ሱዳን አንድ አይነት አቋም አላቸው ከኢትዮጵያ ህዳሴ ግድብ ጋር ነው ከተባለ ግብጽን ከጎበኙ ሱዳንን መጎብኘቱ ወጪ፣ ያው አሜሪካ ወጪ እንዳታወጣም ታስቦ ሊሆን ይችላል ነው እንግዲህ። ሌላኛው ኤሚሬትስ የተመረጠችበት ምክንያት ደግሞ ኤሚሬትስ ለኢትዮጵያም ለሱዳንም ለግብጽም ወዳጅ ሀገር ናት ተብሎ ስለሚታሰብም ሊሆን ይችላል ይላል። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ምንም እንኳን ሱዳንም አንድ ተደራዳሪ አካል ቢሆንም ሆኖም ግን ሱዳን አንዳንዴ የአሸማጋይነት ሚናም ስለሚጫወት ይሆናል የሚል ግምትም ተሰጥቷል ነው የሚለው። እውነት ነው እንግዲህ አንዳንድ ጊዜ ሱዳን አቋሙ ግልጽ ስላልሆነ ማለት ነው። አንዳንድ ጊዜ ተደራዳሪ ይመስላሉ፣ ሌላ ጊዜ ደግሞ አደራዳሪ መስለው የሚመጡበት ሁኔታ አለ። የሱዳኖች አቋም ግራ ስለሚያጋባ ማለት ነው። ምናልባት እንግዲህ ሱዳኖች አደራዳሪ እንጂ ተደራዳሪ ሳይመስሏቸው ቀርቶ ይሆናል ሱዳንን የዘለሉት የሚል ፌዝ ነገር ነው የጻፉት ማለት ነው። ሌላው አልቡርሃንና አብይ ናይሮቢ ላይ ያደረጉት ሁለትዮሽ ስምምነትም ካይሮን ያሰጋትና ያበሳጫት በመሆኑ ማይክ ሀመር ሱዳንን እንዳይጎበኙ ያደረገችው ግብጽ ልትሆንም ትችላለች የሚል ሀሳብም አለን የሚል ይሄኛው እኛም ተነጋግረንበታል ከዚህ በፊት ሚዲያ ዳሰሳችን ላይ።
በግብጽ፣ በሱዳንና በኢትዮጵያ መካከል፣ በአልቡርሃንና በዶክተር አብይ መካከል ናይሮቢ ላይ የተደረገው ስምምነት ግብጾችን እንዳበሳጫቸው እናውቃለን። እና ምናልባት እንግዲህ ግብጾች አልቡርሃን እኔን ሳያስፈቅድ ከዶክተር አብይ ጋር ፊት ለፊት ስለተቀመጠ እኔ ደግሞ አበሳጨዋለሁ አይነት ነገር ነው። አሜሪካኖች በተለይ ጆ ባይደን መካከለኛው ምስራቅ ሲጎበኙ እንዳይካተት የተደረገበት ምክንያት፣ እንደዚሁም ደግሞ የልዩ ልዑኩ ወደ አፍሪካ ቀንድ ሲመጡ ኤሚሬትስን፣ ግብፅንና ኢትዮጵያን ሲጎበኙ ሱዳን እንዲዘለል በማድረግ አልቡርሃንን አበሳጨዋለሁ ብሎ ማስበው ሊሆን ይችላል ነው የተባለ ያለው። ሌላው የሱዳን አቋም በሀሚደቲ በኩል የራሽያ ወዳጅ በመሆኑ ሱዳንን የማግለሉ እርምጃ የመጣው ከአሜሪካም ሊሆን ይችላል ነው። እንግዲህ ሀሚደቲ የራሽያ በጣም ቀንደኛ ደጋፊ ናቸው። ስለዚህ በዚህ የተነሳ ሀሚደቲ ደግሞ ተጽዕኖ ፈጣሪ ናቸው። የሱዳንን ከአልቡርሃን በማይተናነስ መልኩ የሱዳን ተጽዕኖ ፈጣሪ ስለሆኑ ምናልባት እንግዲህ ሱዳንን በዚህ መንገድ ለማግለል ታስቦም ሊሆን ይችላል ነው። ሌላው ኢትዮጵያም እንዲሁ ከራሽያ ጋር ያላት ወዳጅነት ጠንካራ ስለሆነ አሜሪካ ደግሞ የራሽያና የኢትዮጵያን ወዳጅነት በጥሩ መልኩ ስለማትረዳው ራሽያንና ኢትዮጵያን ለማቃቃር ተብሎ የተያያዘ ስትራቴጂ ሊሆን ይችላል ነው። እንግዲህ የራሽያው የውጭ ጉዳይ ሚኒስትርም አሁን ኢትዮጵያ ትናንት ገብተዋልና ያ ማለት ምን ማለት ነው? አሜሪካ ኢትዮጵያን ብቻ ለይታ ከሱዳን ለይታ ጉብኝት በማድረግ በኢትዮጵያና በአሜሪካ መካከል ያለው ወዳጅነት ይሄን ይመስላል ብሎ በማሳየት ራሽያን ለማስቀየም የተደረገም ሊሆን ይችላል ነው የተባለው። እንግዲህ ሌሎች ጉዳዮችም አሉ በነገራችን ላይ የተሰጡ፣ ግን ወደ መጨረሻ ብንሄድ ይሻላል።
የምንመለስበት ይሆናል። ከኢትዮጵያ ነጻ የወጡት መሬቶች ሁሉም በሱዳን ታርሰው ተዘርተዋል የሚል መረጃ ነው።
አዎ፣ ይሄኛው እንግዲህ ቅድም መግቢያችን ላይ ጸብ አጫሪ ያልኩት ወይ ደግሞ የኢትዮጵያን ስሜት ለመንካት ወይ ደግሞ ኢትዮጵያን ለመኮርኮር፣ ለማነሳሳት የተደረገ ዜና ነው የሚመስለኝ። ምንድን ነው የሚለው? በአልፈሽጋ ከኢትዮጵያ ነጻ የወጡት መሬቶች በሙሉ ታርሰው ተዘርተዋል ሲሉ የገዳሪፍ አስተዳዳሪ ተናግረዋል ነው የሚለው። እንግዲህ ምናልባት ህዝባቸው እየጠየቃቸውም ሊሆን ስለሚችል ለህዝባቸው ጥያቄ እያነሱ ይሆናል። የኢትዮጵያ ጦር ወሮታል የሚባል ነገር አለ። የኢትዮጵያ ታጣቂዎች ሱዳን ውስጥ ገብተዋል የሚባል ነገር አለ። አልፎ አልፎ በሚነሱ ግጭቶች ምክንያት በኢትዮጵያና በሱዳን መካከል መሬቶች እየታረሱ አይደለም የሚባል ነገር አለ። ምን ምላሽ አላችሁ ተብለው ተጠይቀው ለዛ ምላሽ የሰጡት ነው የሚመስለኝ። ዞሮ ዞሮ ግን ለእኛ ያው ስሜት የሚነካ ነው እና ምንድን ነው የሚለው? አልሐራክ ሲያሲ ነው ይሄን የጻፈው፣ July 26 2022 ላይ ነው። ዘንድሮ በአልፈሽጋ የግብርናው ስራ ላይ የዘገየ መሆኑን እናውቃለን። ሆኖም ግን አርሶ አደሮች ከግብርና ባንክ ጋር ማግኘት የነበራቸውን ድጋፍ በጊዜ ስላላገኙና በነዳጅ ዋጋ ጭማሪ ሳቢያ የእርሻ ስራዎች ስለሚዘገዩ ነው ሲሉ የገዳሪፍ ዋና አስተዳዳሪ መሐመድ አብዱራህማን ተናግረዋል ነው የሚለው። ሆኖም ግን ከኢትዮጵያ ነጻ የወጡትን መሬቶች በተመለከተ ግን ሁሉም መሬቶች ታርሰው ተዘርተዋል ሲሉ ነው የገዳሪፍ አስተዳዳሪ የገለጹት። በኢትዮ ሱዳን ድንበር አካባቢ ቀደም ሲል የነበሩ ስጋቶች ተወግደዋል። ስለሆነም አርሶ አደሮቻችን ያለ ስጋት እያረሱ ነው ብለዋል ነው የሚለው። እንግዲህ ምናልባት ይህን የሰጡበት ምክንያት አልፎ አልፎ የጸጥታ ችግር እየታየ ስለሆነ በድንበር አካባቢ የሱዳን ገበሬዎች ማረሱን ትተው ወደ መሀል ሀገር ሄደዋል ነው እየተባለ ያለው። ባለኝ መረጃ መሰረት ያው ሱዳኖች አንዲት ጥይት ስትጮህ ስለማይፈልጉ፣ ነዋሪው ማለት ነው፣ ሲቪሉ ስለማይፈልጉ ባለው ግጭት ምክንያት ማረሱን ትተው ወደ መሀል ሀገር ሄደዋል። ስለዚህ ለዚህ ምን ትላላችሁ ተብለው ተጠይቀው የሰጡት ምላሽ ነው የሚመስለኝ። ግን በእርግጥም ሊሆን ይችላል ማለት አይሆንም የሚባል ነገር የለውም። ምክንያቱም አሁን ያለው ሁኔታ ያው በኢትዮጵያና በሱዳን መካከል ያለው ግንኙነት ግልጽ ያለ ነገር የለውም። እርግጠኛ ሆነን የምንናገረው ነገር የለም አሁን ያለው ሁኔታ ማለት ነው። ምክንያቱም አንዳንድ ነገሮች ከኢትዮጵያ መንግስት ቁጥጥር ውጪ የሆኑም ነገሮች አሉ። ያ ማለት ምን ማለት ነው? አንዳንድ ታጣቂዎች ለመከላከያ የማይታዘዙ፣ በራሳቸው እንትን የሚንቀሳቀሱ እንትኖችም ስለሚኖሩ፣ እንደገናም ደግሞ ህወሀት በራሱም ደግሞ የሚሰራቸው ስራዎች አሉ። በኢትዮጵያና በሱዳን መካከል ያለው ግንኙነት የበለጠ እንዲሻክር የህወሀት ታጣቂዎችም ደግሞ የሚሰሯቸው ተንኮሎች አሉ እዛ አካባቢና ይህም መታሰብ ስላለበት ለዚህ ነው አሁን ግልጽ ያለ ነገር የለም ያልኩበት ምክንያት ለዚህ ነው። ዞሮ ዞሮ ለዛሬ የነበሩን መረጃዎች ሀያት እነዚህ ነበሩ።
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ስታደምጡና ስትከታተሉ የቆያችሁትን ይመስል ነበር የዛሬው የሚዲያ ዳሰሳ ፕሮግራማችን። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር እንዲሁ ደግሞ በቴክኒኩ አላህ የሚተው ተተክቶ የእናንተን ሀሳብ አስተያየቶችም እያስተናገደ ቴክኒኩንም እየተቆጣጠረ ከኛ ጋር አብሮ ቆይታ አድርጎ ነበረ። ቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።